ሰላም እንዴት ናችሁ? በመላው ዓለም ላይ ያላችሁ ሰላም ብያለሁ ሁላችሁንም። አሁን የመጣሁት አንድ ነገር ላሳያችሁ ብዬ ነው። እሱ ምንድነው? እንደውም እኔ ቪዲዮ ብሰራበት ብዬ ነው። በግል ነበር የተጠየቅኩት እና እንዴት ነው ዩቲዩብ ላይ copyright የሌላቸውን ቪዲዮ እንዴት ማግኘት እንችላለን የሚለውን ጥያቄ ተጠይቄ ነው። ስለዚህ ለምን በዛውም ምናልባት የማያውቅ ሰው ይኖራል። በእርግጥ አብዛኛው ሰው ያውቃል እንዴት እንደሚገኝ፣ ግን የማያውቅ ሰው ስም ስላለ በዛው ያውቁበታል ብዬ ነው። እሱ ላሳያችሁ ነው ማለት የመጣሁት። እሺ ወደ ስልኬ እንግባ። Okay፣ መጀመሪያ Chrome ላይ እንገባለን። Chrome ላይ ከገባን በኋላ እዚህ ጋር ግን Chrome ኣችንን መጀመሪያ ምን ማድረግ አለብን? Desktop site ብናደርገው መልካም ነው። እንደዛ አድርገን ብንገባ ጥሩ ነው። እዚህ ጋር search bar ኡ ላይ youtube.com ብለን መጻፍ እንችላለን። Okay፣ እኔ already desktop site ሆኗል። ቅድም አድርጌው ስለነበር አልተመለሰም። ለማሳየት ያክል ግን እዚች ጋር ሶስት ሰረዟ ያለችበት ጋር ማለት ነው፣ ሶስት ነጠብጣቧ እሷን ነካ አድርገን desktop site ምትላለች። ይኸው እዚች ጋር የቷ ነች እሷ? እቺን right ማድረጓን መደረጓን ያው check ማድረግ ነው። እሷን right እናድርጋት። ካደረግን በኋላ እንዲህ zoom አድርጌ ላሳያችሁ። ይኸው እዚህ ጋር መጻፊያ ቦታ አለች ከላይ ማለት ነው። የት ሆነት እሷ? እዚች ጋር search ቦታዋ ላይ ምን ብለን እንጽፋለን? የምንፈልገውን ነገር እንግዲህ የምትፈልጉትን ነገር ትጽፋላችሁ። ለምሳሌ ማለት እንትን የሌለው copyright የሌለውን አይደል የምትፈልጉት? ስለዚህ ሙዚቃ ነው፣ መልክዓ ምድር ነው፣ ደስ የሚሉ ቦታዎችን ነው ወይስ ክላሲካ ነው? እኔ አሁን ለምሳሌ ክላሲካ ብዬ ልጻፍ፣ Ethiopian ክላሲካ ብዬ ልጻፍ። Ethiopian ራሱ መጣልኝ። ቅድም type አድርጌ ስለነበረ search አድርጌበት ስለነበረ ይኸው ከላይ መጥቶልኛል። Ethiopian classical ብሎ እዚህ ጋር መጥቶልኛል። አንዱን click አደርገዋለሁ። Okay፣ ክላሲካ እንደዚህ መጣ። እንደዚህ ሲመጣልን ምንድነው የምናደርገው? Zoom አድርጌ ላሳያችሁ። ዳር ላይ በግራ በኩል ዳር ላይ filter የምትለዋን አያችኋት? ይቺ ማለት ነው። እዚች ጋር ያለችዋን filter የምትለዋን እሷን ነካ እናረጋለን። እሷን ስነካ እንደዚህ አመጣልን በዝርዝር። ይኸው እዚህ ጋር ወደ ጎንም ስትሉት አሁን እናንተ የምትፈልጉት የቱን ነው? እዚች ጋር ደግሞ zoom ታደርጉትና Creative Commons ምትላለች። Creative Commons ምትለዋን የቷ ነች እሷ? ይቺ እዚች ጋር እሷን ነካ እናርጋት። ከዚህ በኋላ ነው የምንፈልገውን የምናገኘው ማለት ነው። Okay፣ እንደዚህ መጣልኝ። ይኸው እነዚህ አሁን እንዳለ እነዚህ እንደፈለጋችሁ ማውረድ ትችላላችሁ። እነዚህ ማንም ሰው ይጠቀምበት በሚል copyright የማያስጠይቁ ቪዲዮዎች ናቸው ማለት ነው። አሁን እነዚህን ድምፃቸውንም ቪዲዮ ስንሰራ እነዚህ ክላሲካዎች ድምጽ ቢገባ ከፍተናቸው እንዲሁም የቪዲዮ ማሳመሪያ background ሙዚቃ ብናደርግበት፣ ማሳመሪያ ብናደርግበት background ቪዲዮዎችን ማሳመሪያ መሆን ይችላል ክላሲካው። አሊያም ሙሉ በሙሉም ብንጭነው copyright አያስጠይቀንም ማለት ነው። ስለዚህ filter ካደረግን በኋላ ካጣራን በኋላ ማለት ነው፣ ተጣርተው የመጡ ናቸው ማለት ነው እነዚህ። መልካም። ሌላው ደግሞ የምንሳሳተው እንግዲህ እነዚህ ቪዲዮዎችን መጫን እንችላለን ብያለሁ። ሌላው ስህተት ደግሞ እኔም በዚህ አጋጣሚ ያወቅኩት ምንድነው? Live ስንገባ እና ደግሞ ቪዲዮ ስንሰራ በዛ ሰዓት የማናስተውላቸው ነገሮች አሉ። ምናልባት ከጎረቤት ሊሆን ይችላል፣ ከጓደኞች አጠገባችን ሆነው ሊሆን ይችላሉ። የሆነ ድምጽ ከከፈቱ YouTube ላይ ሊሆን ይችላል። ብቻ ያ ድምጽ copyright ሊያስይዘን ይችላል ማለት ነው። ቪዲዮ ስንጭን እኛ የሰራነው የራሳችን ቪዲዮ ነው ብለን ደረታችንን ነፍተን ሰርተን ከጨረስን በኋላ ስንጭነው ግን copyright ይላል ማለት ነው። እሱ ላይም መጠንቀቅ ያስፈልጋል። ወይም ደግሞ ከጫንን በኋላ copyright እንዳይዘን እንዴት ማድረግ እንችላለን የሚለውን እሷን ነገር step ላሳያችሁ። Okay፣ ከዩቲዩብ ወጣሁ። እሺ፣ ቪዲዮ እየጫንኩ ላሳይ፣ አልጭነውም ግን ለማሳየት ያክል የማልጭነው ቪዲዮ ስለሆነ እዚህ ጋር upload video፣ ዝም ብዬ ይሄን አንዱን ቪዲዮ ልምረጥ። ከመረጥን በኋላ ምንድነው የምናደርገው? እዚህ ጋር አሁን public እና private ነው አይደል? አብዛኛው ጊዜ የምናደርገው። እዚህ ጋር ይሄን public የሚለውን ስነካ public ጭኜ ስለነበር ነው public ላይ ያለው። እዚህ ጋር ምን አለ? ሶስት ነገሮች ናቸው ያሉት። Private አለ፣ unlisted አለ፣ እዚህ ጋር ደግሞ public አለ። አሁን public ላይ ነው ያለው። አብዛኛው ጊዜ ወይ private የግል ራሳችን ብቻ እንድናይ አሊያም ደግሞ public ህዝቡ እንዲያይ ነው የምናደርገው። አሁን እዚህ ጋር ከሆነ እኛ ሳናውቀው ከጎረቤት ከጓደኞች ምናምን ድምጽ ገብቶ ከሆነ እዚህ ጋር copyright አለብህ እንባላለን አንዳንዴ፣ እና እሱ እንዳይሆን ምን ማድረግ አለብን? መጀመሪያ private ነው የምናደርገው፣ ግን private ም ሳይሆን እዚህ ጋር unlisted የሚለውን ብናደርግ ቪዲዮው የጫነው ቪዲዮ ለምሳሌ copyright ቢኖርበት ግን copyright ሆኖ አይመዘገብብንም ማለት ነው። አስተካክለን እንድናመጣ ምንድነው እድል እናገኛለን። Sorry፣ ስልክ ገብቶ ነው። ስለዚህ ዩቲዩብ አስተካክለን መልሰን እንድናመጣ እድል ይሰጠናል ማለት ነው። ስለዚህ copyright አድርጎ ብሎ አይመዘግብብንም ማለት ነው። ስለዚህ ይሄ ሌላኛው ቆንጆ advantage ነው። እሺ፣ የለቀቅነው ቪዲዮ copyright ሆኖ ቢሆንስ፣ ተመዝግቦብን ቢሆንስ እንዴት እስከ ዛሬ የለቀቅናቸው ቪዲዮዎች እያንዳንዳቸውን ሄደን ማየት እንችላለን ማለት ነው። የለቀቅናቸው ቪዲዮ YouTube Studio ላይ እንግባና okay፣ YouTube Studio ላይ እንግባ። እዚህ ጋር ከዛ YouTube Studio እዚህ ጋር አለ። እሺ፣ እንደዚህ ከከፈተ በኋላ ምንድነው የምናደርገው? ከላይ ሶስት ሰረዞ እናካለን። ይቺን ማለት ነው። እዚህ ጋር ሶስት ሰረዞ እናካርገን ከዛ videos ምትላለች እዚች ጋር፣ እሷን ነካ ስናደርግ እንደዚህ ይመጣልናል። እንደዚህ ሲመጣ እያንዳንዱን ቪዲዮ ከዚህ፣ ይህ የራሴ ቪዲዮ ነው። አሁን የምፈልገውን ቪዲዮ ዝም ብዬ አንዱን ነካ ላድርገው። ነካ ሳደርገው እንደዚህ ከፈተ። እንደዚህ ሲከፍት ምን አለ? ቆይ ላሳያችሁ። እዚች ጋር restriction የሚለውን አያችሁት? Restriction ከዛ none ይላል። None፣ እዚህ ጋር none ማለት ምንም የለብህም ነው። ስለዚህ እያንዳንዱ ቪዲዮ በዚህ መልኩ ማየት ትችላላችሁ። አሊያም ደግሞ Chrome ላይ ገብታችሁ desktop site በማድረግ መደዳውን እንዳለ none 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 ነው የሚለው፣ እንዳለውን መደዳውን ወደታች ያሳያችኋል፣ ወደ ጎን ማለት ነው። እኔ አሁን manual ላይ ሆኜ ነው፣ እዚህ ጋር normal YouTube ላይ ስለሆንኩ ነው። እያንዳንዱን click አድርጋችሁ በዚህ መልኩ manual ላይ ከሆናችሁ እያንዳንዱን click እያደረጋችሁ ማየት ትችላላችሁ። None ከሆነ ምንም ምን የለባችሁም፣ copyright የለባችሁም ማለት ነው። ይህን ላሳያችሁ ብዬ ነው። አመሰግናለሁ።